አብርሽዬ ጭራሽ ለኤርሜላዬ ዘፈነላት ማለት ነው ውዶቼ፣ ዘፈነላት። ምንም ማድረግ አይቻልም። በብርድ የተታሻች ነው ልጅቷ ማለት ነው። እና እንግዲህ ውዶቼ ማለት ነው የፍቅር ነው። ለዛም በጣም ወድሻለሁ ያላት ነው guys። አታስቢ እኔ ወድሻለሁ ያላት ነው። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። አንዱ ስጥል አንዱ ያነሳል ማለት ነው። እንደዚህ ነው ኑሮ ማለት ነው guys። እንግዲህ ሩታ በገዛ እጇ ነው በነገራችን ላይ በሩን የከፈተችላችሁ። I'm sorry ሩታ የኔ ውድ ማለት ነው። እንዴት ናችሁ ውድ ቤተሰቦች? ሰላማችሁ ብዝት ይበልልኝ። በድጋሚ መጥቻለሁ በነገራችን ላይ ማለት ነው። ጭራሽ የፎቶ ይገርማችኋል እንዴ guys፣ የፎቶ ይገርማችኋል። ጭራሽ ዘፈነላት። አታስቢ ወድሻለሁ ያላት ነው። እንዴት እንደሚያምርባችሁ guys ማለት ነው። እንዴት አባቱ ከሩታ ጋር እንደሱ እንጭራሽ አልሆኑም በነገራችን ላይ እንደዚህ አልሆኑም ከሩታ ጋር ራሱ ማለት ነው። እቺ ትችልበታለች አልኳችሁ እኮ ትችልበታለች። እኔ ግን ማለት ነው ውዶቼ አንድ ለእናንተ መልእክት አለኝ ለምትንጫጩ ማለት ነው። አብርሽ እኔ የአብርሽ የሚያስደስተው ነገር ያስደስተኛል። ምንም ማድረግ አይቻልም። ምን አገባኝ እኔ። የሚኖሩ የራሱ ኑሮ የሚኖረው አንድ ሰው ብቻ ነው። እሱ ማን ነው? አብርሽ ለራሱ ነው። ገባችሁ አይደለ? መኖር ያለበት የራሱ ነው። እሱ የፈለገ የማድረግ መፍት አለው። ገባችሁ? ምን እናንተ የጭንቅላት የላችሁ እንዲ አታስቡም? ከዚህ በፊት ሩታ በጣም ነው የተለመነች፣ በጣም ነው የለመናት። አልፈልግም አይገባክም እንዴ አልፈልግም ካልኩ አልፈልግም ስትል አልነበር እንዴ? ዛሬ እንግዲህ አንድ መለላ የሆነች ማለት ነው፣ ባለ shape ባለ ቆንጆ ማለት ባለ ሁሉም ነገር ቆንጆ ማለት ነው። ከጸጉር ከ shape shape ሲያስጠረጥራል፣ ግን እግሯ ያስታውቃል shape እንዳላት። ለምን እግሮ ወፍራም ሲሆን ያው ሰውነት ይኖራቸዋል። እና ስለዚህ ከሁሉም ነገር ፍልቅልቅ የሆነች ልጅ ስትወስድ ደግሞ ምን አለች? ስንት ጊዜ ለምኗት አይጋብዝም ወደ ቤት ለመመለስ ያለች ነበረና አብርሽ ምንም አላጠፋም። እኔ ሩታን ክፉ ነገር ማውራትን ወይም ደግሞ ስለ ሩታ መጥፎ ነገር ማውራት አልፈልግም። ግን ሩታ አልተለመነችም ወይ ለምታሽቃብጡ ለምትሳደቡ አብርሽም ማለት ነው እንዴ ከሴት ጋር ሰራ ማለት በቃ ሁሉም ነገር ሰርቷል ማለት ነው እንዴ? እናንተ እኮ አንዳንዴ የሚዲያ ሰው ስትሆኑ ማለት ሌሎቹን ታዋቂ አታውም እንዴ guys? ሌሎቹ የልጅ እኮ ወጣት ነው፣ መስራት ይፈልጋል፣ attention ይፈልጋል፣ በቃ መሳብ ይፈልጋል፣ ስለሱ እንዲወራ ይፈልጋል። እያችሁ ጎን ለጎን ደግሞ መልካም ስራ እየሰራ ነው። ሲቀጥል ደግሞ ብዙ ልጆች እየሰሩበት ነው። ያላወቃችሁ ያላሰባችሁ ማለት ነው ያላስተዋለችሁ ምን እንደው ታውቃላችሁ? ከቡታጅራ ልጆች እኮ በአብርሽና ሩታ እናስታርቃለን ብሎ የሚመጡት እውነት ለማስታረቅ ይመስላችኋል? ሊሰሩ አያችሁ፣ ቡታጅራ ሆኖ ሲሰሩና እዚህ መጥቶ ሲሰሩ view ን ይዩት፣ subscribe ይዩት። ስለዚህ በዙሪያ ያሉ ልጆችን ያሰራ ነው ማለት ነው። ወደዳችሁ ጠላችሁ፣ ይሄ ደግሞ ወጣቶች እንዲሰሩ ያበረታታ ነው። አያችሁ ሌሎቹ እኮ ሰውን የተቸገረ ሰው ማግኘት አይፈልግም። ትላንትና አያችሁ ከአንዳንድ ማለት ነው። በቀደም ቪዲዮ ሰራ ሳሚ ትላንትና አግኝቷል። የታመመ ልጅ share አድርጌ ያለሁኝ። በዚህ አጋጣሚ እንደዚህ አይነት appreciate እኔ ሰው የሚረዳ ሰው በጣም ነው የምወደው። በጣም የእውነት ነው በጣም ነው የምወደው በህይወቴ። ለራሴም መርዳት እፈልጋለሁ ወዳለሁ። ሰውም ደግሞ እንደዚህ ሲያደርግ በጣም አሴት እኔ ውስጤ በጣም ደስ ይለኛል። እና ገባችሁ አይደለ? ትናንትና ያ ልጅ እንደዛ ሲያበረታት ነበረ። መልካም ነገር ሲሰራ እኮ አታወሩም። ትናንትና ማን ሰራ ቪዲዮ? በመልካም ነገር ሲመጣ በሰው ቪዲዮ ማለት ነው። በሌላ ቤት በሳሚ ቤት መጥቷል፣ በሌላም ቤት እና አትንጫጩ ብዙ ማለት ነው። እነዚህ ልጆች በጣም attention ስለሚፈልጉ መስራት ስለሚፈልጉ ልጅቷ መስራት ትፈልጋለች፣ የሚዲያ ሰው መሆን ትፈልጋለች። እናንተ ናችሁ ቀሪ ማለት ነው። እና መታችሁ ደግሞ ቤቴ አትንጫጩ። እኔ የሩታም ክፋትም አላወራም። አዎ አብርሽ ጀግና ነው ወደፊት። እኔ በነገራችን ጀግንነት ሴት ስለተቀያየረ አይደለም ስራው ስለሚሰራ ማለት ነው። አንገቱን ደፍቶ እንዲቀር ነው እንደምትፈልጉ እናንተ እንዴ? ስለዚህ ሩታ ናት መንገድ የከፈተች። አልፈልግም ያለችው እሷ ናት። ምን እናድርገን እኛ? እሱ የወደደ እኛ እንወድለታለን። በቃ ግዴታ ከሩታ ጋር ጠዋትና ማታ የተጨቃጨቅ ኖር አንልም guys። ሩታ በጣም ነው የተጨቃጨቀው። አልገባችሁም? ለዛ ነው እንደዚህ ክስትት ያለችው ማለት ነው። እና ትላንትናም ያወራችሁ ነገር አለ ደግሞ ማለት ነው። እና እሱ በዚህ ሰዓት እያደረገ ያለው ጥሩ አይደለም፣ አያስደስትም ምናምን። እንዴ መጀመሪያ የፈቀድሽው አንቺ ነሽ፣ የፈለገ መሆን ይችላል። በሱ ህይወት ዳግመኛ አልመጣም፣ አልፈልጉም።
የፈለገ ነገር ማድረግ ይችላል ያልሽው ራስሽ። ስለዚህ ሌሎቹ ደግሞ ለምንድን ነው ይሄ መረዳት ያቃታችሁ ነው? ገባችሁ አይደለ? ለማንኛውም ሁላችሁም ወዳችኋለሁ። Like እና subscribe ማድረጋችሁ እንዳትረሱ ማለት ነው። በሌላ ቪዲዮ ሲመጣ እንግዲህ በአዲስ ነገር ማታ እንገናኛለን ውዶቼ፣ እወዳችኋለሁ ማለት ነው። አትንጫጩ፣ አትሰዳደቡ። ሩታም የፈለገችን የማድረግ መብት አላት፣ አብረሽም እንደዛ ማለት ነው። ገባችሁ አይደለም? ስለዚህ ጥሩ አይደለም እና አብርሽ ዘፈነላት፣ ወድሻለሁ አላት።